በተለይ ሰላት ካለቀ በኋላ የሚቸኩሉ ሰዎች የሚያደርጉት ስህተት ነው። በሰጋጆች ፊት አትለፍ፣ በእነሱና በሱጁዳቸው መሃል ማለት ነው። አትተላለፉ፣ ይሄም ክልክል ነው። قال رسول الله صلى الله عليه وسلم በሰጋጁ መሃል በሰጋጁ ፊት የሚያልፍ ሰው ቢያውቅ ኖሮ አሉ። ምን ማለት ነው? ቢያውቅ ኖሮ ማለት ምን እንዳለበት ماذا عليه ያለበትን ቅጣት ወንጀሉን ቢያውቅ ኖሮ لكان أن يقف 40 አርባዎቹን መቆሙን ይመርጥ ነበር። خيرا له من أن يمر بين يديه ከሰጋጅ ፊት ከሚያልፍ አርባዎችን ቢቆም እሱ ይሻለኛል ብሎ በመረጠ ነበር አሉ። ምንድነው 40 ሲባል قال لا أدري سنة 40 ዓመት መቆም ይሁን እኔ እንጃ፣ أو شهرا ወይ 40 ወር ሁሉ ብርድና ሙቀት እየተፈራረቀበት መቆም ይሁን እኔ እንጃ፣ أو يوما ወይም 40 ቀናትን ያክል መቆም ይሁን እኔ እንጃ፣ أو ساعة ወይ ለ40 ሰዓት። እንደው ከዝቅተኛው ብንነሳ 40 ሰዓት ቢባልስ ራሱ ምን ማለት ነው? ከአንድ ቀን በላይ ማለት ነው መቆም እዛው ባለበት። ይሄ ማለት በሰጋጁና በሱጁዱ መሃል ማለፍ ከታላላቅ ወንጀሎች ነው የሚመደበው። በፍጹም እኛ ልናደርገው አይገባም። ብዙ ጊዜ ይሄን ስህተት ማን ይፈጽመዋል? ኢማሙ ካሰላመተ በኋላ አብረው ከሱ ጋር የነበሩ ያሰላመቱ ሰዎች ለመውጣት ሲቻኮሉ ወይ የቀራቸውን ረክዓ ለመሙላት በተነሱ ሰዎች ሰላት መሃል ወይንም ደግሞ ሰላት ፈጽመው ሱና ባዕድያ በሚሰግዱ ሰዎች በእነሱና በሱጁድ መሃል ምንፈጽመው ስህተት ነው። ጥንቃቄ ያስፈልጋል። አላህን መፍራት አለብን። እንረጋጋ። እንድንወጣ የሚያስገድድም ጉዳይ ከሆነ ደግሞ ምን ማድረግ አለብን? እያየን በእነሱና በሱጁዳቸው መሃል ሳንገባ ማለፍ መቻል አለብን።